ሰላም ሰላም ውድ የጆይ ቲዩብ ተከታታዮች እንዴት ናችሁልኝ? ዛሬ እንግዲህ ከረጅም ጊዜ መጥፋት በኋላ እነሆ ተመልሰናል። ያው እንግዲህ በሚገርም ርዕሰ ጉዳይ ተመልሻለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰባዊነታችሁን አሳዩ። እንዲሁም like በማድረግ ቪዲዮ ብዙ ሰዎች ጋር እንዲደርስ እናድርግ እላለሁ። እነሆ ወደ ዛሬው ቪዲዮ። በብዙ የእስልምና መንፈሳዊነትና ትምህርት ዓለም ላይ ብዙዎች ላይ ተጽዕኖ ያሳደረ የሚገርም ርዕሰ ጉዳይ ሸምስ አልማዕሪፍ። ስለ እስላማዊ ሚስጥራዊነት የማወቅ ጉጉት ካለዎት መንፈሳዊ ፈውስ ወይም ሚስጥራዊ ጥበቦች አብረውን ይቆዩ። ምክንያቱም ይህ በጣም ከሚያስደስቱ የ Islamic esoteric እውቀት ስራዎች ውስጥ እነሆ ዘልቆ ወደ መግባት ነው። ታዲያ ሸምስ አልማዕሪፍ በትክክል ምንድን ነው? በ13ኛው ክፍለ ዘመን በአህመድ ኢብኑ አሊ አልቡኒ የተጻፈው ሸምስ አልማዕሪፍ የእውቀት ፀሐይ በመባል የሚታወቀው በእስልምና መናፍስታዊ ስራዎች ውስጥ በጣም ዝነኛና አወዛጋቢ ስራ ነው። ሳይንሶች፣ አሃዛዊ አስትሮሎጂ፣ ታሊማዎችና መንፈሳዊ ፈውሶችን ጨምሮ የተለያዩ ርዕሰ ጉዳዮችን የሚሸፍን አጠቃላይ መመሪያ የያዘ መጽሐፍ ነው። መጽሐፉ ብዙ ጊዜ በሚስጥራዊ ጥበብ ግምጃ ቤት ተደርጎ ይወሰዳል። ነገር ግን በውስጡ ከሚስጥራዊ ይዘቱ የተነሳ ቅንድብን ማስነሳት የሚችል መጽሐፍ ብቻ አይደለም። የእስልምና አስተምህሮቶችን ከጥንታዊ ልምዶች ጋር በማጣመር ወደ ቀድሞ ዘመን የተመለሱ ሚስጥራዊ እውቀቶችን ያቀፈ ነው። ግሪኮች፣ ግብፃውያንና ፈሪሳውያን በጥንቱ ጊዜ ይጠቀሙበት የነበረ ሲሆን በአሁን ጊዜ በአብዛኛው የሱዳን የመናፍስታዊ ጥበብ ባለሙያዎች እንደሚጠቀሙበት ይታወቃል። የሸምሰል ማዕሪፍ አመጣጥ እንደ ይዘቱ ሁሉ ሚስጥራዊ ነው። አህመድ ኢብኑ አሊቡኒ ምሁር፣ ሱፊና የእስልምና መናፍስታዊ ሳይንሶች መምህር ነበሩ። በሸምስል ማዕሪፍ ላይ የሰራው ስራ ከተለያዩ ሚስጥራት በመነሳት መንፈሳዊና ተግባራዊ መመሪያን ለመስጠት ያለመ ነው። መጽሐፉ በሙስሊም ዓለም ዘንድ ከፍተኛ ተወዳጅነትን ያተረፈ ሲሆን በሚስጥራዊነትና በመናፍስታዊ ጉዳዮች ላይ ፍላጎት ባላቸው ሰዎች ጥናት ተደርጎበታል። ሸምሱል ማዕሪፍ በበርካታ ክፍሎች የተከፋፈለ ሲሆን እያንዳንዳቸው በተለያዩ የጥንቆላ ሳይንሶች ላይ ያተኮሩ ናቸው። በጣም ከሚያስደስት ክፍል አንዱ ስለ ፊደሎች ሳይንስ ወይም ኢልም አል ሁሩፍ ነው። እሱም ፊደሎችንና ቁጥሮችን እንዴት መጠቀም እንደሚቻል ይዳስሳል። ነገር ግን ሸምሱል ማዕሪፍ ከውዝግብ ውጪ እንዳልሆነም ልብ ሊባል የሚገባው ጉዳይ ነው። አንዳንድ ምሁራንና የሃይማኖት ባለስልጣናት መጽሐፉ እስላማዊ ያልሆኑ አልፎ ተርፎም መናፍቃን ተብለው በሚታሰቡ ድርጊቶችን እያስተዋወቀ ነው ሲሉ ይተቻሉ። የጠንቋዮች አጠቃቀም፣ አስማት እና ሌሎችም ሚስጥራዊ ልምዶችን በዋናው ኢስላማዊ አስተምህሮቶችና በሚስጥራዊ እውቀቶች መካከል ስላለው ድንበር ክርክርን ያስነሳል። ሸምሱል ማዕሪፍ ከእስልምና ተግባራት ውጪ ሊታዩ የሚችሉ ንጥረ ነገሮችን ቢይዝም በእስልምናው ዓለም ውስጥ ላሉ ሀብታምና ልዩ ልዩ ወጎች ምስክር ነው። ለብዙዎች የሚታየውና መለኮታዊን የበለጠ ለመረዳት የሚደረግ ጉዞን ይወክላል። ሸምሱል ማዕሪፍ የጥበብ መጽሐፍ፣ የመንፈስ መገለጥ መመሪያ ወይም አወዛጋቢ የጥንቆላ ስነ ጽሑፍ ክፍል አድርጋችሁ ብትመለከቱት በእስላማዊ ሚስጥራት ትምህርት ላይ ያለውን ተጽዕኖ መካድ አይቻልም። ይህ የተለያየና ብዙ ጊዜ የተዛባ መንፈሳዊ ዓለምን የሚያስታውስ ነው። ለዘመናት የሰው ልጅ ታሪክ አካል የሆነ እውቀት። የሸምሱል ማዕሪፍ መጽሐፍ ይዘት የመለኮታዊ ስሞችን አጠቃቀምና በመንፈሳዊ ልምዶች ውስጥ ያላቸውን ጠቀሜታ ጨምሮ ስለ እስልምና ሚስጥራት ገጽታዎችን በጥልቀት ይዳስሳል። በአስማትና በቲዮርጂ ዘርፍ ስንመለከተው ከመለኮታዊ ኃይሎች ጋር ለመገናኘትና ተጽዕኗቸውን ለመጠቀም በማቀድ ስለ አስማታዊ የአምልኮ ስርዓቶችና የሕክምና ልምዶች ዝርዝር መመሪያዎችንም ያካትታል። ሸምሰል ማዕሪፍ በአስትሮሎጂ አንጻር ስንመለከተው ደግሞ ጽሑፉ የኮከብ ቆጠራ እውቀትን በማጣመር የሰማይ ክስተቶችን ከመንፈሳዊና ከአስማታዊ ልምዶች ጋር በማገናኘት ይጠቀማል። ሸምሱል ማዕሪፍ በእስልምና ሚስጥራዊ ወጎች ላይ ከፍተኛ ተጽዕኖ አሳድሯል። እንዳልኳችሁ እንግዲህ ሸምሱል ማዕሪፍ በእስላማዊ ሚስጥራዊ ወጎች ላይ ከፍተኛ ተጽዕኖን ያሳደረ፣ በብዙ ምሁራንና ባለሙያዎች በሚስጥራዊነትና በአስማት መስክ ላይ ተጽዕኖ ያሳደረ ትልቅ መጽሐፍ ነው። ስራው በእስላማዊ መናፍስታዊ ሳይንሶች ጥናት ውስጥ እንደ የማዕዘን ድንጋይ ተደርጎ ይቆጠራል። አሁንም በሊቃውንትና የእስልምና ሚስጥራት ጠበብቶች እየተጠቀሰ የሚገኝ ታላቅ መጽሐፍ ነው። ሸምሱል ማዕሪፍ በድግምትና በቲዮርጂ ይዘት ምክንያት ለምርመራና ለክርክር ተዳርጓል። አንዳንድ የእስልምና ሊቃውንት አስማታዊ ድርጊቱ በጥርጣሬ ሊመለከቱት ሲችሉ፣ ሌሎች ደግሞ የእስልምና ምስጢራዊ ቅርስ አስፈላጊ አካል አድርገው ይመለከቱታል። እንግዲህ በአጠቃላይ ሸምሱል ማዕሪፍ በጊዜው ስለነበሩት ምስጢራዊና አስማታዊ ወጎች ጠቃሚ ግንዛቤዎችን በመስጠት በእስላማዊ ምስጢራዊና መንፈሳዊ ጥናት ውስጥ ሴሜናዊ ጽሑፍ ሆኖ ይቆያል። እንግዲህ ውድ ተከታዮች፣ ዛሬ እንግዲህ ዓለማችን ላይ አስደናቂና አነጋጋሪ ከተባለው፣ እጅግ አደገኛው ከሚባለውና even በእስልምና እምነት ውስጥ ሁላ እስከ መከልከልና እንደ ቅርስ እስከ መቀመጥ የደረሰ ኃይለኛና ጠንካራ የሆነ ትልቅ አስማታዊ የሆነ መጽሐፍ ነው። ዛሬ እንግዲህ ስለ ሸምሱል ማዕሪፍ መጽሐፍ ብዙ ነገሮችን ብያችኋለሁ። እስቲ እናንተ የምታውቁትን ነገሮች ካለ comment ላይ አሳውቁኝ። ወዳችኋለሁ። ተመልሼ እመጣለሁ።